በወዳደቁ ቤቶች የሚኖሩ እንዲሁም ክረምት ከበጋ ዝናብና ፀሐይ እየተፈራረቀ ኑሯቸው የተመሰቃቀለባቸው የመዲናዋ ነዋሪዎችን ሕይወት ለመቀየር ብሎም ችግራቸውን ለመጋራት በበጎ አድራጊ ግለሰቦችና ተቋማት አማካኝነት ቤታቸው እየተቃና እንባቸውም እየታበሰ ይገኛል። በልደታ ክፍለ ከተማ በተለምዶ ጌጃ ሰፈር ተብሎ በሚጠራው አካባቢ ነዋሪ የሆነው ቴዎድሮስ ከበደም የሚኖረው በዘመመችውና አፈር በተጫናት ጎጆ ውስጥ ነበር።
የተጎሳቆለና ጉስቁልና የበዛበት የፈራረሰ ቤት ነበረ። ያፈስ ነበረ። በአንድ በኩል ውሻ ይገባ ነበረ፣ ድመቶች ይገቡ ነበሩ፣ አይጦች ይገቡ ነበረ። በጣም የፈራረሰና የተጎዳ ነበር።
በዚቹ በዘመመችው ጎጆ ከአእምሮ ሕመም ጋር በመታገልም ራሱን ጭምር መምራትና መቆጣጠር አቅቶት እንደነበር ነው የሚናገረው።
የኔ ህይወት ለሌሎች ሰዎች አስተማሪ ነው፣ ያስተምራል። ጉስቁልናዬ ክፉ ነው። ለረጅም ዓመታት ከሳምንት እስከ ሳምንት ምግብ ያልበላሁባቸው ጊዜያቶች ነበሩ እና ራሴን እስካልችል ድረስ የደረስኩበት ነገር ነውና በእብደት ህይወት ውስጥ የነበርኩበት ነገርን አስታውሳለሁ።
ይህንን ችግሩን የተመለከተችው በአካባቢው የምትገኘው የሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን ቤቱን በማደስ የተጎሳቆለውን ሕይወት ወደ ተሻለ ደረጃ ቀይረዋለች። እድሳቱ የተጠናቀቀውን ቤትም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በተገኙበት ለባለቤቱ አስረክበዋል። ሙሉ ለሙሉ ፈርሶ በብሎኬት በሶስት ክፍል ቤቱ እንደተሰራ የሚናገሩት የሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን መስራችና ባለራዕይ ፓስተር ዘነበች ገሰሰ የወደቁትን ማንሳት፣ የተጎዱትን መደገፍ ኢትዮጵያዊ ባህል በመሆኑና ቤተ ክርስቲያኗ ማህበራዊ ኃላፊነቷን ለመወጣት የከወነችው ተግባር ነው ብለዋል።
መጽሐፍ ቅዱስ ሲናገር ለድሃ ያደረገ ለእግዚአብሔር ያበድራል ይላል። ስለዚህ እኛ የምናደርገው ለእግዚአብሔር እንደሆነ አውቀን ሰዎችን በማንሳት፣ ሰዎችን በመርዳት፣ እንዲሁም ደግሞ የኢትዮጵያዊነታችንም ነው ያለንን ማካፈል፣ የወደቀን ማንሳት፣ መተጋገዝ ባህላችን ነው።
በከተማዋ በችግር ውስጥ ያሉ ዜጎችን ሰቆቃ ለማቃለል የተጀመረው የበጎነት ተግባር እንደሚቀጥልም ነው ፓስተር ዘነበች የተናገሩት።
ወንጌልን ብቻ መስበክ ሳይሆን የሚበሉትን እናንተ ስጡ ስለሚል የሚበሉትንም በመስጠት፣ ቤታቸውንም በማደስ፣ የሚያስፈልጋቸውን ነገር ሁሉ በማድረግ ይህንን ስራ እየሰራን ነው። እኛ ኢትዮጵያውያኖች አንድ አልጋ ላይ ለሶስት ተኝተን ያለን አንድ እንጀራ ለሁለት ለሶስት በልተን ያደግንና የኖርን ሰዎች ነንና ያለንን ማካፈል ግዴታም ስለሆነ ይሄ ጅማሬያችን ነው። ሁለተኛ ቤት ሰርተናል፣ ይቀጥላል ማለት ነው።
አቶ ቴዎድሮስም ይህ ተግባር ቤቱን ብቻ ሳይሆን ሕይወቱን ጭምር የቀየረና ተስፋ የሰነቀበት ተግባር መሆኑን ነው የነገረን። የበጎ አድራጎት ተግባሩ ሰውን ለመርዳት ሰው መሆን በቂ ነው የሚለውን መርህ ያዩበት ተግባር ስለመሆኑም ጎረቤቶቹ ይመሰክራሉ።
ቤት ይሰራልኛል ብዬ አስቤ አላውቅም። ተአምራዊ ነገር ነው። የሚገርም ነገር እኔም ተቀይሬ ያለው ቤቱም ተቀይሯል። በጣም ደስ የሚል ነገር ነው። እንደምታየኝ አቅም ያለኝ ሰው ነኝ ብዬ አስባለሁ። የተፈጥሮ ጉልበት የሰጠኝ በተፈጥሮ ጉልበት ሰርቶ መኖር የምችል አቅም አለና ዛሬ ማልቀስ ሳይሆን መደሰት ነው። ያ የደስታ ቀኔ ነው። ደስተኛ ነኝ።
የመጀመሪያ ህይወቱ በጣም አስከፊ ነበረ። ማለት በጣም በቃ ለሱ ብቻ ሳይሆን ለእኛም ለአካባቢ ሁሉ በጣም ተጽዕኖ የነበረብን ሰዎች ነበረ። ቤቱ እንደዚህ አምሮ እኛም እንደዚህ ተሰብስበን ማየታችን እውነት ይቻላል የሚል መንፈስ፣ ሰው ለመርዳት ሰው መሆን ብቻ ነው የሚባለው አባባል እውነት ነው። በቃ ለምን እዚህ ጋር አይተናል።
የሰዎችን ችግር ለመቅረፍ ብሎም ደስታቸውን ለመመለስ ብዙ መስጠት ሳይሆን መልካምነትን የሚያስፈልገው ያሉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ሰውን በመለወጥ ለሰው ተስፋ በመስጠት እየተሳተፉ ላሉ አካላት ምስጋና አቅርበዋል። ከንቲባ በዚሁ ጌጃ ሰፈር አካባቢ በሰው ተኮር ፕሮጀክቶች ተገንብተው ለአቅመ ደካሞች የተላለፉ ቤቶችን የጎበኙ ሲሆን ለባለዕድለኞቹም ስጦታ አበርክተዋል።
ቤት ለምቦሳ አሁንማ ቤት አለ፣ ስራ አለ አይደለ?
ቦርሳ ሰሪ በጣም ሁሉ ነገር ህይወት ቀይረሻል። እኛ ጋር መጥተሽ ሰው አድርገሽናል።